ከ16 ወራት በፊት በትግራይ ክልል የተቀሰቀሰው ግጭት ወደ አጎራባቾቹ የአማራና የአፋር ክልሎች ተስፋፍቷል። በዚህም የተነሳ መኖሪያ ቀያቸውን ጥለው የተሰደዱት ከ2 ሚሊዮን የሚበልጡ ሰዎች ሰብአዊ ቀውስ ውስጥ ወድቀዋል። የሚበዙት የዚህ ሰብአዊ ቀውስ ሰለባዎች የሀገር ውስጥ ተፈናቃዮች መሆናቸውንና ቁጥራቸው ወደ 60 ሺህ የሚጠጉቱ ደግሞ ወደ ሱዳን የተሰደዱ መሆናቸውን ዩኤንኤችሲአር ይናገራል። ሁሉም አጣዳፊ እርዳታ የሚያስፈልጋቸው መሆናቸውን የዩኤንኤችሲአር ቃል አቀባይ ሻቢያ ማንቱ ተናግረዋል።
Civilians, including refugees and internally displaced people, have been displaced.
ጾታን መሰረት ያደረገ ጥቃት፣ የሰብአዊ መብት ረገጣ፣ የመጠለያና መሰረታዊ አገልግሎቶች እጦትና አጣዳፊ የምግብ ዋስትና ችግሮች እንዳሉ በስፋት ሪፖርቶች እየወጡ ባሉበት በዚህ ወቅት ሲቪሎች ለስደትና ለሀገር ውስጥ ተፈናቃይነት ተዳርገዋል። ኤርትራውያን ስደተኞች የተጠለሉባቸው በርካታ ካምፖችና የሰፈራ ጣቢያዎች ጥቃት ደርሶባቸዋል አሊያም ወድመዋል። በብዙ አስር ሺዎች የተቆጠሩ ተጨማሪ ሰዎች ለሀገር ውስጥ ተፈናቃይነት ተጋልጠዋል።
የኢትዮጵያ መንግስት በትግራይ በህወሀት ላይ ሕግ የማስከበር ያለውን ወታደራዊ ዘመቻ ጥቅምት 25 2012 ዓ.ም. መክፈቱ የሚታወስ ነው። የተባበሩት መንግስታት ድርጅት እንዳለው ከ6 ሚሊዮኑ የትግራይ ህዝብ ውስጥ 40% አጣዳፊ ረሃብ ላይ ሲሆን 400 ሺህ ሰዎች የከበደ የረሃብ ቸነፈር አፋፍ ላይ ናቸው። ለኢትዮጵያ መንግስት ድጋፍ እየሰጠች ያለችው ኤርትራ በዘገባዎች መሰረት ትግራይ ውስጥ በብዙ አስር ሺዎች የተቆጠሩ ኤርትራውያን ስደተኞች የተጠለሉባቸውን በርካታ ካምፖች አጥቅታለች። የመንግስታቱ ድርጅት የስደተኞች ኮሚሽን ቃል አቀባይዋ ሻቢያ ማንቱ መስሪያ ቤታቸው ባቀረበው ተማጽኖ የሚገኘው ገንዘብ ኢትዮጵያ ውስጥ በቀጠለው ሁከት ምክንያት ለተጎዱ ጥበቃና ሰብአዊ እርዳታ ለማቅረብ የሚውል መሆኑን አስረድተዋል።
At least 60,000 internally displaced households will be assisted with shelter and emergency relief.
በሀገር ውስጥ ከቀያቸው የተፈናቀሉ ቢያንስ 60 ሺህ አባወራዎች የመጠለያና በአጣዳፊነት የሚያስፈልጉ ቁሳቁስ እርዳታ ይደረግላቸዋል። የተለዩ ችግሮቹ ያላቸውን ተረጂዎች ለመለየት እንዲሁም የጾታ ተኮር ጥቃቶች ሰለባዎችንም አገልግሎት ወደሚያገኙበት ቦታ ለመምራት አሁን ባሉት ከ60 የሚበልጡ ጣቢያዎች ላይ ተጨማሪ የጥበቃ ጣቢያዎችንም እናቋቁማለን። ወደ መኖሪያቸው ለመመለስ የሚፈልጉ 75 ሺህ ተፈናቃይ ቤተሰቦች ወደ ቀያቸው ለመመለስ ድጋፍ እናደርግበታለን።
የዩኤንኤችሲአር ቃል አቀባይ ጨምረውም መስሪያ ቤታቸው ወደ ምስራቅ ሱዳን ለተሰደዱ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ጥበቃና እርዳታ እንደሚሰጥ ገልጸዋል። መጠለያዎችን መገንባት፣ የጤና ጥበቃና የትምህርት አገልግሎቶችን ማጠናከር ከሚያስፈልጉት አጣዳፊ የእርዳታ ስራዎች መካከል የሚጠቀሱ መሆናቸውንም ነው ቃል አቀባይዋ ያወሱት። ለከበደ ድንጋጤና ጭንቀት ወይም አካላዊ ጉዳት ለተጋለጡት የማህበራዊና የአእምሮአዊ ጤና አገልግሎቶችን እናጠናክራለን ሲሉም አክለው ገልጸዋል። ጨምረውም ሲናገሩ ኢትዮጵያውያን ወደ አጎራባች ጅቡቲ፣ ኬንያ፣ ሶማሊያና ደቡብ ሱዳን በብዛት የሚሰደዱበት ሁኔታ ቢፈጠር መርጃ እንዲሆን በማሰብ 16 ሚሊዮን ዶላር ተመድቦ ተቀምጧል ብለዋል።